Her bag is empty, exciting. እንደምን ውላችኋል? በድጋሚ እንኳን ደህና መጣችሁ። በዛሬው ቪዲዮአችን የተለያዩ ተቃራኒ ትርጉም ያላቸውን የእንግሊዝኛ ቃላት ለመመልከት እንሞክራለን። ስለዚህ እነዚህን ቃላት እንዴት አድርገንም በአረፍተ ነገር ውስጥ መጠቀም እንደምንችልም የምናይበት ቪዲዮ ነው። እንጀምር። በቅድሚያ የምንመለከታቸው ሁለት ተቃራኒ ቃላት screen ኑ ላይ የምትመለከቷቸው ሲሆኑ እነዚህም ቃላት early እና late የሚሉት ናቸው። ለምሳሌ እናንተ ቀጠሮ ኖሯችሁ ለዛ ቀጠሮ if you are early or if you arrived early፣ early ደርሻለሁኝ ካላችሁ በጊዜ ደርሻለሁኝ እያላችሁ ነው ማለት ነው። ከቀጠሮ ሰዓት በፊት ከደረሳችሁ early ደረሳችሁ ሊባል ይችላል። ካረፈዳችሁ ደግሞ you arrived late ተብሎ ሊገለጽ ይችላል ማለት ነው። ስለዚህ አሁን ደግሞ እነዚህን ቃላት እንዴት በአረፍተ ነገር ውስጥ መጠቀም እንደምንችል ወደ መመልከት እንሂድ። ተራ ቁጥር 1 ላይ የምትመለከቱት አረፍተ ነገር "I want to arrive early for the meeting" ይለናል። ስለዚህ በዚህ ጊዜ "I want to arrive early for the meeting" ካለን የሆነ ሰው ለስብሰባው በጊዜ መድረስ ፈልጋለሁኝ እያለን ነው። አረፍተ ነገሩ ላይ ያሉትን ቃላት ትርጉም ወደ መመልከት ስንሄድ I እኔ ማለት ሲሆን I want ስትሉ እኔ ፈልጋለሁ እያላችሁ ነው። ምንድነው የምትፈልጉት? To arrive፣ arrive የሆነ ቦታ መድረስ ተብሎ ሊተረጎም ይችላል። ስለዚህ I want to arrive ስትሉ መድረስ ፈልጋለሁኝ እያላችሁ ነው። መቼ ነው መድረስ የምትፈልጉት? Early። Early እንደነገርኳችሁ በጊዜ ማለት ሲሆን I want to arrive early በጊዜ መድረስ እፈልጋለሁኝ። የት ነው በጊዜ መድረስ የምትፈልጉት? For the meeting። Meeting ስብሰባ ማለት ሲሆን I want to arrive early for the meeting በምትሉበት ጊዜ ለስብሰባው በጊዜ መድረስ ፈልጋለሁ እያላችሁ ነው። ተራ ቁጥር 2 ላይ ያለው አረፍተ ነገር ደግሞ "It's too late" ይለናል። Late እንደነገርኳችሁ ረፈደ ወይም ረፍዷል ለማለት ይረዳናል። ስለዚህ it's too late በምንልበት ጊዜ በጣም ረፍዷል እያለን ነው። ለምሳሌ too ን ብናወጣው it's late ብንል ረፍዷል እያለን ነው። ግን it's too late በምንልበት ጊዜ በጣም ረፍዷል ለማለት ያስችለናል። ስለዚህ በዚህ መልኩ early እና late ን መጠቀም ትችላላችሁ። አሁን ደግሞ የምንመለከታቸው ሁለት ተቃራኒ ቃላት easy እና difficult የሚሉትን ይሆናል ማለት ነው። ስለዚህ እስኪ እናንተ ወደ ምሳሌያችን ከመሄዳችን በፊት እናንተ ለመስራት ቅልል የሚላችሁ ወይም ለማድረግ ቅልል የሚላችሁ ነገር ምን ይሆን? ያ ነገር ለእናንተ ለመስራት ወይም ለማድረግ ቀላል ከሆነ it's easy ማለት ነው። ስለዚህ easy ቀላል ተብሎ ሊተረጎም ይችላል። ለማድረግ የሚከብዳችሁ ነገር ከሆነ ወይም ለመፈጸም ለእናንተ ከባድ የሆነ ነገር ከሆነ ደግሞ ያ ድርጊት difficult ተብሎ ሊተረጎም ይችላል ማለት ነው። ስለዚህ እስኪ አሁን እነዚህን ቃላት እንዴት በአረፍተ ነገር ውስጥ መጠቀም እንደምንችል ወደ መመልከት እንሂድ። ተራ ቁጥር 1 ላይ ያለው አረፍተ ነገር "This tool is easy to use" ይለናል። Tool የምንላቸው ለምሳሌ እዚህ screen ኑ ላይ የምታዩት መፍቻ፣ ፒንሳ አለ አይደለ? እነሱ tool ተብለው ሊገለጹ ይችላሉ፣ መሳሪያ እንደማለት ነው። ስለዚህ "This tool is easy to use" ካላችሁ ይህ መሳሪያ ለአጠቃቀም ቀላል ነው እያላችሁ ነው። Use መጠቀም ተብሎ ሊተረጎም ይችላል። ስለዚህ ከነዚህ ውስጥ ለምሳሌ ለእናንተ ለመጠቀም ቀላል የሆነላችሁ ነገር ካለ "This tool is easy to use" ብላችሁ easy ን በዚህ መልኩ መጠቀም ትችላላችሁ። ተራ ቁጥር 2 ላይ ያለውን አረፍተ ነገር ደግሞ ብንመለከተው የተለየ ትርጉም ነው የሚሰጠን። አረፍተ ነገሩም "It's difficult to make a decision" ይለናል። Difficult እንደነገርኳችሁ የምንላቸው ነገሮች ከባድ የሆኑ ነገሮችን ለመግለጽ ሲሆን it's difficult ስንል ከባድ ነው እያለን ነው። ምኑ ነው ከባድ የሆነብን? To make a decision፣ decision ውሳኔ ተብሎ ሲተረጎም፣ ስለዚህ በዚህ ጊዜ it's difficult to make a decision ስትሉ ወይም ውሳኔ መወሰን በጣም ከባድ ነገር ነው እያላችሁ ነው። ስለዚህ ይህንን አረፍተ ነገር እናንተ ከሆናችሁ የተናገራችሁት ውሳኔ መወሰን ለእናንተ ከባድ እንደሆነ ለመግለጽ it's difficult to make a decision ማለት ትችላላችሁ። አሁን ደግሞ የምናያቸው ቃላት full እና empty የሚሉትን ይሆናል። ስለዚህ ለምሳሌ ይህንን ቪዲዮ ስታዩ ውሃ እየጠጣችሁ ሊሆን ይችላል። የውሃ ብርጭቋችሁ ሙሉ ነው ወይስ ጠጥታችሁ ጨረሳችሁት ባዶ አድርጋችሁታል? የውሃ ብርጭቋችሁ ሙሉ ከሆነ full ነው ማለት ነው። ስለዚህ full ትርጉሙ ሙሉ ማለት ሲሆን ብርጭቆን ደግሞ ጠጥታችሁ ጨርሳችሁት ከሆነ it's empty ማለት ነው። ስለዚህ አሁን እነዚህን ሁለት ቃላት እንዴት አድርገን በአረፍተ ነገር መጠቀም እንደምንችል ወደ መመልከት እንሂድ።
ተራ ቁጥር 1 ላይ ያለውን አረፍተ ነገር ብንመለከተው "I just filled my gas tank full" ይለናል። ትርጉሙም የመኪናዬን ነዳጅ ሞላሁኝ ማለት ነው ባጭሩ ሲተረጎም። በዚህ ጋር ግን ትንሽ ግራ ሊያጋባችሁ የሚችል ቃል ስላለው የሚችሉ ቃላት ስላሉ እነሱን ወደ መመልከት እንሂድ። I just የሆነ ነገር "I just did this" ስትሉ አሁን አደረግኩኝ፣ አሁን ገና ማድረጌ ነው እያላችሁ ነው እና የጊዜውን ቅርበት ነው የምትገልጹት። በዚህ ጊዜ "I just filled" ስትሉ ሞላሁት እያላችሁ ነው። ምኑን የሞላችሁት? My gas tank። ጋዝ ነዳጅ ተብሎ ሊተረጎም ይችላል። Gas tank የምንላት ደግሞ የመኪናችሁ ነዳጅ ሲሞላ ነዳጁ የሚጨመርበት ቦታ አለች አይደለ? እሷ gas tank ትባላለች። በዚህ ጊዜ "I just filled my gas tank full" ካላችሁ ያው ያንን የነዳጅ መጨመሪያዋን ሞላኋት ወይም በአማርኛ እኛ እንደምንለው መኪናዬን ነዳጅ ሞላሁት ለማለት ወይም ነዳጅ የቀዳችሁት ሞልታችሁ ከሆነ በዛ ጊዜ "I just filled my gas tank full" በማለት full ን በዚህ መልኩ መጠቀም ትችላላችሁ። ተራ ቁጥር 2 ላይ ያለው አረፍተ ነገር ደግሞ "Her bag is empty" ይለናል። Bag ቦርሳ ማለት ሲሆን "her bag is empty" ስንል ቦርሳዋ ባዶ ነው እያለን ነው። ልክ ያልማዝ ቦርሳ ትልቅ ነው፣ ቢበረብሩት ባዶ ነው አይደል? ስለዚህ በዚህ ጊዜ her ስንል የእሷ እያለ ነው። የእሷ ምን? Bag። Her bag is empty፣ ቦርሳዋ ባዶ ነው በማለት በዚህ መልኩ full ና empty ን መጠቀም እንችላለን። አሁን ደግሞ የምንመለከታቸው ሁለት ተቃራኒ ቃላት exciting እና boring የሚሉትን ይሆናል ማለት ነው። ለምሳሌ ይህንን ቪዲዮ እየተመለከታችሁ ነው። ይህ ቪዲዮ ለእናንተ ደስ የሚል ከሆነ it's exciting ማለት ነው። ስለዚህ exciting የምንላቸው ነገሮች ደስ የሚሉ ነገሮች ናቸው። ይሄ ቪዲዮ ካልተመቻችሁስ? ቢመቻችሁ መርጣለሁኝ። ካልተመቻችሁ ደግሞ ምንም ማድረግ አይቻልም። ለማንኛውም ይሄ ቪዲዮ ካልተመቻችሁ፣ ከደበራችሁ፣ ምንድን ነው የምለፈልፈው ብላችሁ በቃ ድብርት ውስጥ የሚከታችሁ ከሆነ it's boring ማለት ነው፣ ደባሪ ነው ማለት ነው። ስለዚህ ደስ የሚልን ነገር exciting ብለን ልንገልጽ እንችላለን። ደባሪን ነገር ደግሞ boring በማለት ልንገልጽ እንችላለን። አሁን ደግሞ እነዚህን ቃላት እንዴት አድርገን በአረፍተ ነገር ውስጥ መጠቀም እንደምንችል ወደ መመልከት እንሂድ። ተራ ቁጥር 1 ላይ ያለው አረፍተ ነገር "I have exciting news" ይለናል። News ዜና ወይም ደግሞ ወሬ ተብሎ ሊተረጎም ይችላል። ስለዚህ ለምሳሌ ለጓደኞቹ ወይም ለባልንጀራዎቹ ሄዳችሁ "I have exciting news" ብላችሁ የምታወሩ ከሆነ ደስ የሚል ዜና አለኝ ወይም በጣም አስደሳች ዜና አለኝ እያላችሁ ነው። ስለዚህ በዚህ ጊዜ የእናንተ ዜና ወይም ደግሞ እናንተ ልታወሩት የፈለጋችሁት ወሬ exciting ነው፣ ደስ የሚያሰኝ ነው ማለት ነው። ስለዚህ exciting ን በዚህ መልኩ መጠቀም ትችላላችሁ። I have exciting news። ተራ ቁጥር 2 ላይ ያለው አረፍተ ነገር ደግሞ "This movie is boring" ይለናል። Movie ተከታታይ ያልሆኑ ፊልሞች፣ አንድ ክፍል ብቻ ኖሯቸው በአንድ የሚያልቁ ፊልሞች movie ተብሎ ሊገለጹ ይችላሉ። ስለዚህ "This movie is boring" በምትሉበት ጊዜ ይህ ፊልም ደባሪ ነው እያላችሁ ነው። This ይህ ማለት ሲሆን this movie ይህ ፊልም እያላችሁ ነው። ፊልሙ እንዴት ነው፣ አሪፍ ነበር ብሎ ሰው ከጠየቃችሁ ኧረ ምን አሪፍ ነበር፣ በጣም ደባሪ ነበር ለማለት "This movie is boring" ብላችሁ boring ን በዚህ መልኩ መጠቀም ትችላላችሁ።